ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዶች ያልፋለው። ጣትሽን እያየሁ ነው፣ ባዶ ነው የሚል።
Oh shit. Here we go again.
እስኪ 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 ወዬ የለም እንዴ? ለዘፈን ብቻ ነው ወዬ?
አዎ፣ ለጊዜው ትንሽ።
ላውጣሽ የሚለውን ዘፈን ታውቂዋለሽ?
በስመ አብ።
ላውጣሽ ላውጣሽ ለየት ያለ ዘፈን ነው። ኧረ ሽማግሌዎቹ የምንወደው ያኝ ጥሩ። ለዛ እኮ ነው ስሜቱም የመጣው።
ስሜት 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 ብሎ ነገር።
ይሄ አሊ ቢራ በአንድ ወቅት ነበር። አይገርምም? አሊ የት ሄደ?
በመጀመሪያ ለ audience ኡ ልነግር የምፈልግ እኔና ሰይፉ በጣም እንመሳሰላለን ይመስለኛል። በእድሜ ነው እንትን ያለን። ይሄን cap ይሄን ቆብ የለበስኩት እኔና እሱን ለመለየት እንዳትደናገሩ ብዬ ነው።
እባብ እባብ። ወይኔ ሰይፉ ይስራ።
ነው ምን ያስፈራል? ወንድማችን።
ቀፋፊ ነገር ነው።
ጥሩ እንስሳ እኮ ነው እባብ። አይ የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ ቀጣዩዋ እንግዳ ያልፋለሁ። ቀጣዩዋ እንግዳዬ ድመት ነች። ውር ውሮ ውር።
ወይ።
ውር ውር ይሉሻል መንገድ ላይ?
አዎ፣ በጣም በስሜ ሁሌ ነው እንደዛ የሚል።
ሚያው ትለያለሽ።
እኔ ውር ሲሉ ሚያው፣ ኧረ እኔ አይደለም።
ውሮ ብቻ ነው።
ውሮ ሲሉኝ እንዴት ናችሁ ብዬ
አደራ ናቸው። ከስካት ናት ጋር ይኸውልሽ፣ ይሄን ፎቶ ላሳይሽ።
ከወንድሜ ጋር አዎ።
አንዳንዶች ግን በወንድምነት አያዩትም።
ስካት ማለት ለእኔ ወንድሜ ነው።
ማለት ለእኔ ወንድሜ። በቃ እናቴ ከወለደችው ወንድም እኩል የማየው ወንድሜ ነው ለእኔ።
ማነው ዶክተር ቃል ኪዳን?
ዶክተር ቃል ኪዳን ጌታሁን እባላለሁ። ዶክተር ኢየሩሳሌም ጌታሁን እባላለሁ።
ታካሚ ሰይፉ ፋንታሁን፣ ስለተገናኘን ደስ ብሎኛል።
እኛም ደስ ብሎናል።
እሱ ጋር መጥቼ ተመረምሩ ወይስ እዚሁ ልመርመር?
እዚሁ ይሻላል።
የድሮ ግን ቀርቷል አይደል? ይሸቀሽቀኛል ምናምን፣ አሁን በቃላት ችግር ተፈጥሮ አያውቅም አይደል?
ያው
በዚህ በኩል አድርጎ በዚህ ብሎ የሚመጣ ታካሚ አጋጥሟቸው ያውቃል?
እንደየ አገላለጻቸው ይለያያል። ያው ሁሉም አንድ አይነት አይደለም። ሲገልጹ ትረዳዋለህ።
አሁን ይመዘምዘኛል። ወደ እየሽ ነው በቃ።
አዎ።
ጫኝኝ እንጂ።
እቃ አልጭንም፣ እቃ አልጭንም።
መጀመሪያው ባል ነው አይደል ሚስቱን ቃለ መጠይቅ የሚያደርግ። መጀመሪያ ምን ዕዳ ጥሎብሽ ነው ያገባሽኝ?
ስለምወድ።
አታሳዩኝ እኔ ከሷ ሌላ ምንም
ቤት ሂጂ።
ቲጂ እንግዲህ ሰይፉ በኢቢኤስ ቤተኛ ነሽ።
ጓደኛ አለኝ።
ወይ ጓደኛ አለሽ?
አዎ።
ስለዚህ በጣም ጥሩ ነው።
አዎ፣ በጣም ጥሩ ነው።
አዎ፣ ይሄ እኮ አስደሳች ነገር።
ልክ ነው።
ይሄ የምን ልብስ ነው ሊባል ይችላል ያረግሽው?
ጓደኛ አለኝ።
ከፍ ያለ ስራ ስለሰጠሽን ከልብ እናመሰግናለን ለማለት ነው የጠራንሽ። እናንተም አታመሰግኗትም?
ጓደኛ አለኝ።
ማስተዋል ብዙ ጊዜ በ text የሚያደርቅሽ ሰው አለ?
አዎ፣ በጣም በጣም ቴሌ ነው።
ቤት እንዴት ነሽ? የት ነው የምትይው?
በግልጽ በቃ ከጀዋር መሀመድ ጋር።
አይናፋር ነሽ?
ብዙ ጸባዮች ናቸው ያሉኝ፣ ተደራርበው ተደራርበው። ኃይለኛም ነኝ፣ በጣም ደግም ነኝ፣ ዝምተኛም ነኝ፣ ቁጡም ነኝ፣ አይናፋርም ነኝ።
ህዝብን ከህዝብ የሚያቀራርብ ፕሮግራም አትሰራም።
አይ እኮ የኔ ስራ አይደለም።
ሆሆ፣ እሺ።
ይሄ የኔ ስራ። አዎ፣ ህዝብን ከህዝብ ማቀራረብ የኔ ስራ፣ እነሱ ይቀራረቡ።
ጠቅላይ ሚኒስትሩ በእኔ ቀልድ ካልሆነ አይስቅም ነው የተባለ ያለው። ሽንቱም ታይሰማ የዛን ልጅ ቪዲዮ አምጡልኝ ነው የሚለው አሉ ቢሮ ሲገባ።
ስለዚህ ይሄ ደግሞ የሚያሳየው በቃ ትልልቅ ሰዎች ሁሉ እስካ ላይ የሚለው
ገባን እኮ ሰይፍሻ ቤተ መንግስት ውስጥ።
በቲክቶክ።
በቲክቶክ።
ሰይፉ በኢቢኤስ የበዓል ልዩ የመዝናኛ ዝግጅታችን ደስ የሚል ቤተሰብ እዚህ ጋብዤላችኋለሁ። ይኸው ኢህሳን፣ ሰብሪን፣ ዊሳም ምን ማለት ነው?
እኔ አላውቀውም።
የመጀመሪያ ልጅ ዊሳም።
ዊሳም ነው።
በስንት ዓመት ነው የወለድከው?
እኔ አንድ 4፣ 5፣ 6።
የስንብት አንድ ጥያቄ ጠይቃለሁ። ሁለታችሁም ወደዛ ዙር። ከሁለቱ ልጆችህ ወሬ በጣም የሚወድ ማን ነው? ሰይፉ በኢቢኤስ ተመልሷል። እስኪ በድራም ነው ዛሬ። ያብ ስራ እንዴት ነህ?
ሰላም ነው ሰይፍሻ።
በቃ መንቀጥቀጥ ነው ስራ።
አዎ፣ ያለሱ ምን አለ?
ምንድን ነው? ቆይ ቆይ
ልበል።
ምን ሆነ የምታካብዱት? ፊልም ባዩ ያሰኛል ያገባውን
ጋሽዬ።
ወሮ በላይ ነው የምታውቀው? ዱርዬ አንጨምላቃ።
ቸግርህም የምታደርገው ነገር አለ አይደለ? በቃ ምንም ቢሆን የማልቀርበት ነው የምትለው። አሁን ምንድን ነው አንተ በህይወት እንደሱ የምትለው ነገር?
የማልቀርበት ያው መጨረሻ ላይ ከሆነ ስጠራ ሰማይ ቤት ነው። በየቀኑ ከሆነ በቀን ሶስት የማልቀርበት ሽንት ቤት ያለ ኮሜዲ። ሀሊማ ከቅኝት ባንድ ጋር እዚህ ታቀርበዋለች። ሀሊማ ኮዚ፣ ሀሊማ ሳቂቷ ሀሊማ። ሀሊም እንዴት ነሽ? ያው ሳቋል። አሁን ምንድን ነው በቅርቡ ተዘረፍሽ? ተዘረፍኩ ብላም ትስቃለች። የሚወድቅ ሰው ሲወድቅ ያስቅሻል?
በጣም። እኔ ራሴ ወድቄ ስነሳ ሁሉ እየሳኩ ነው። በጣም የሚያስቀኝ pain ኡ እንዳለ ሆኖ ግን ያስቀኛል።
አይዞህ አንተ። ጾታዊ ትንኮሳ ደርሶብኝ ያውቃል?
ብዙ ጊዜ የኔ ቆንጆ ተብዬ ብዙ ጊዜ ተለክፌ ያለውኝ።
Hell no. ይህ ዱቄታ ቆሮቆንዳ።
ነፍሷን ይማርና ያው በ100 ዓመቷ ነው የተቀጨችብኝ። የምሬን እኮ ነው። እናቴ ትሙት እንዴ እና ሞታብኝ ሰው መጥቶ ነጠላውን አፍንጫው ላይ አድርጎ እንግዲህ በ100 ዓመቷ ነው የሞተችው። ምን ሆነው ሞቱ አይሉኝም። በ group ጸብ አልኩ።
እኔ ሴት ልጅ አትንበረከክም የሚል አቋም ነው ያለኝ። በቃ ያው ትዳር ውስጥ ገብቼ እንበረከካለሁ።
Hip hop ን የጀመረው ሀ ልጅ ሚካኤል፣ ለ ቴዲዮ፣ ሐመሯ hip hop ብስኩቱ።
Hip hop ብስኩቱ። Hip hop ብስኩቱ።
ብስኩቱ ነው።
ብስኩቱ።
ብዙም አይደለ፣ ያው ቆይቻለሁ። ይሄን ይመስላል እንግዲህ።
ማለት ይሄን ልደግመው?
እንዴ አይቀርልህም።
እንዲህ ነው አይደለ?
እንዲህም ይቻላል።
እስኪ ቆይ አሳይኝ እስኪ። እንዲህ
እንደዚህም side ም ይቻላል፣ እንደዚህም ይቻላል።
ወገቡን ተይው፣ ወገቡ ይቀራል። እስቲ እንደዚህ።
እንደዚህ።
እሺ፣ ከዛ ሄድኩ።
ሂድ። ሂድ ሂድ ሂድ።
ሄድ።
ሂድ።
ሄደ። የሆነ ድምፅ ተሰምቶ ጎበዝ። መቼም የሚያከብረኝ የኢትዮጵያ ሕዝብ ፊት ቂጤን ጥዬ አልታይም። የሚለበስ ነገር አምጣ። የሚለበስ ተቀዷል፣ ሱሪ ተቀዷል። ኧረ ኧረ ስንት ዓመተ ምህረት ይሄ ፎቶ?
እኔ እንጃ ዓመተ ምህረቱ ትዝ አይለኝም። 20።
ሀያ ስንት?
አንድ።
አዎ እኛ እኮ ያልነው 30 ስንገባ ነው።
20 ሆነኝ ጥቅምት ላይ።
አይደል ስታሸንፊ ስንት ዓመትሽ ነበር ማለት ነው?
11።
11 ዓመትሽ ነው።
አዎ።
ስለዚህ አሁን የዛሬ 9 ዓመት ነበር ውድድሩ ማለት ነው።
10 ዓመቴ ያለው ነበር Ethiopian Idol show የጀመረው። አንድ ዓመት የፈጀ show ነው።
አዎ።
እና በ11 ዓመቴ ነው ያለቀው። አሁን 20 ሞላኝ።
20 ሞላሽ።
አዎ።
19።
19።
አዎ።
Wow፣ 19 ቤቶች ላይ ስትጀምሪ ስንት ዓመትሽ ነበር?
ቤቶች ስጀምር 12 ዓመቴ ነበር። 7 ዓመት ቆየ ቤቶች፣ 19 ዓመቴ ነው።
እና ሰው ላይ ነው ያደግሽው?
አዎ።
ዓመተ ምህረት
ይሄ በማን የምፈራ መስሎ
እውነቱ ይውጣ።
እውነት ሙት።
እና 55 መሆኑ ሰው
አይ ተው ተው፣ እንደዛ እንኳን አይርቅም።
ስንት ነው መቼም?
ይሄ 77 ነው።
ድርቁ ላይ።
አዎ፣ የ2 ዓመት ልጅ ነበርኩ። በ1975 ነው የተወለድኩት እና የ2 ዓመት ልጅ ነበርኩ።
ምክንያቱም እዛ ላይ ከተጠቀሱት ነገሮች መሀል እንደ አንድ ትልቅ ውሸት የታየው እድሜ ነው።
አዎ፣ እድሜ እኮ እግዚአብሔር ነው እድሜን የሚሰጠው።
አዎ።
እድሜ 33 ዓመቴ ነው።
33።
33 ዓመቴ ነው።
14 ዓመት በትዳር።
አይ ሰይፍሻ፣ እንዳልኩ ነው ቅድም በትዳር የቆየ ነው ከቀድሞ ባለቤቴ ጋር 2 ዓመት ከ8 ወር ነው።
2 ዓመት ብቻ
እኔ 20 ዓመቴ ነው።
20 ዓመትሽ ነው?
አዎ እንግዲህ እችላችኋለሁ። Comment ኡ ላይ በደንብ እችላችኋለሁ ሁላችሁንም። ምንም ማድረግ አልችልም ማለት ለሰው ብዬ ልዋሽም ልጨምርም ልቀንስም አልችልም።
ስንተኛ ትመስይ ነበር? ስንት ዓመትሽ ነው?
ኧረ
ይሄ መቼ ነው? እሺ።
6 ወሬ እያለሁ ነው። 86 ነው የተወለድኩት ጥቅምት 1።
86 ጥቅምት 1 በቀደም።
ለአንተ።
በእርግጥም እቺ ሀናን ነች። Color ላይ ደርሳለች። አይገርምም? አቀማመጥሽ ራሱ color ላይ ደርሳለች። ስንት ዓመተ ምህረት?
19 ስንት ነው? በኢትዮጵያ
1995 ይመስለኛል።
96 በፈረንጅ ነው።
1996፣ አይዟችሁ በፈረንጅ ነው። ስንት ዓመትሽ ነው አሁን?
አሁን 22።
ሙጭጭ።
Hey, y'all, come look at this.
አንድ ፕላን አድርጌ ያዝኩት ከፈጣሪ ጋር። እስቲ እንግዲህ ሰው ያው አድናቂዎቼም የማግባቴ ነገር በጣም ስለሚያሳስባቸው ማግባቱን ልተወውና እስቲ ልጅ ልውለድ። ይሄ ለዛሬ ይፋ ማድረገው አንድ ልጅ መውለድ እፈልጋለሁ። እንግዲህ ኢትዮጵያ ሕዝብ ነው የሚያርሰኝ ብዬ አስባለሁ።
አንድ ልጅ መውለድ ትፈልጋለች። የኢትዮጵያ ሕዝብ ይተባበረኝ እያለች።
ባለፈውም ኮንሰርት ስትጨርስ በቆሎና ምናምን ይዤ እመጣለሁ ብለሃቸዋል።
ነግራቸዋለሁ።
አዎ።
አይ አይ no no no፣ ይሄ ሁለተኛውን ዘፈን ምን ክሊፑን የምንሰራው እዛ በቆሎ እርሻው ላይ እኔን ታስገባኛለህ መቼስ።
እዛው ነው። አብረን
የዛ ጊዜ 200 አደርገዋለሁ።
እንዲህ አሪፍ ዘፈን አለኝ እኔ ዘፈን አንዴ።
እንደው ጆሮዬን ይዤ ቢሆን ይሻላል።
እኔ ራፕ ነው።
ራፕ ነው።
ራፕ ነው። ለረሃብ ደግሞ ይኸውልህ መሰለህ በረሃብ አይደል የምንታወቀው። አሁን ደግሞ በራፕ መላጦች ናቸው።
ለነገሩ አብዛኛው ራፐሮች
አዎ። ደስ ደስ አሁን ለምሳሌ ያ እስኪ ግባ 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 ግባ። ኃይሌ እጁ እንዲፈታ፣ ኃይሌ እጁ እንዲፈታ።
ለነ ታሪኩ ነዋ።
አይ ኃይሌ እጁ እንዲፈታ፣ ኃይሌ እጁ እንዲፈታ ዝፈን እንደ ዲሽታ።
ይሄ ነው እንግዲህ።
ማለት የዳሌ አይንሽ ምናምን ምናምን አያስፈልግም፣ ለኛ የሚያስፈልገው ስትል ነበረ ባለፈው። እንደው አንዳንዴ አሁን አለማየቶን በቃ እዚህ ጋር ማየት ነበረብኝ ብለው የሚያስቡበት አጋጣሚ ወይም ደግሞ እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው?
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያምን ስዕል ነው። ከዚህ በፊትም ደጋግሜ ተናግሬያለሁ። እኔ ለድንግል ማርያም ያለኝ ፍቅር እውነቴን ነው የምልህ። እኔ ለማንም ይሄ የማንም አንጀት ለመብላት የማንንም ምላስ ከንፈር ለማስመጠጥ ምራቅ ለማባከን አይደለም። እውነቴን ነው የምልህ። እኔ ለድንግል ማርያም ያለኝ ፍቅር እስከሚባል አለ እንደ ፍቅሬ ቢሆን ኃጢአተኛ ባልሆን እስካሁን ጠርታ ታነጋግሬ ነበር ብዬ አስባለሁ አንዳንድ ጊዜ። እና እኔ የድንግል ማርያምን ስዕል ባይ በጣም ደስ ይለኛል።
እንደው
ግን እኔ ይሄኔ በጣም አንገብጋቢ ነው እያልኩ አይደለም። ምክንያቱም እሷን ለማየት አይነ ህሊና እንጂ አይነ ስጋ ይሄኛው የእነ ማዶናን ወይ እነ ቢዮንሴን አይን ለማየት ፊት ለማየት የሚያስፈልግ፣ ድንግል ማርያምን ለማየት አይነ ልቡና ያስፈልግ። ግን እንደው ቢያንስ በአይነ ስጋ ስዕሏን።
አንተ ምን ስታደርግ ነው የሚቀናኝ ብለህ የምታስበው?
ያው እኔ ሁሌ game ስሄድ ሰግጄ ነው የሚሄደው።
አንተ ዱዓ ነው።
ያው በቃ ወደ game ስትሄድ earphone አድርገህ በቃ ያው ሀዲስም ይሁን ምንም ቁርአንም ይሁን እሱን ነው ማዳመጥ።
ፉን ይዘህ ነው መቼም ታየኝ።
ሰይፉ፣ እናትህ አንተን ከሚወልዱ ገንፎ ቢያገነፉ ወይ ድፎ ቢደፉ ስንቶቹ አለፉ ባንተ እየገዘፉ።
አልማዜ ጭንቄ ጉዳቴ አንቺ ነሽ መድኃኒቴ። አልማዜ እንዳይገባሽ ትካዜ አጫውችኝ ሁልጊዜ። አልማዜ ለጭንቄ ለጉዳቴ አንቺ ነሽ መድኃኒቴ። ለጭንቄ ለጉዳቴ ኧረ ነይልኝ እቴ። ለጭንቄ ለጉዳቴ አንቺ ነሽ መድኃኒቴ።